ሰላም ሰላም፣ ውድና የተከበራችሁ የገነት የረሸዋ ዩቱብ ተከታታዮች ሁላችሁም ሰላምታዬ በያላችሁበት ይድረሳችሁ እላለሁ። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ አደረሰን። በዓሉ እንዴት ነው? እኔ ጋ ይህንን ይመስላል። እንግዲህ እንደምታውቁት አገራችን ብንሆን ቄጤማውን ጎዝጉዤ ቡናዬን አፍልቼ ነበረ ወደ እናንተ የምቀርበው። ዛሬ ግን ያው በስደት ታውቁታላችሁ ያለን ነገር ይኖራል። ግን ለእናንተ እንኳን አደረሳችሁ ለማለት ፊታችሁ ብቅ ብያለሁ ማለት ነው። እንዴት ናችሁልኝ? ሁላችሁም ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። በዓሉ እንዴት እያሳለፋችሁ ነው? እንዴትስ ይዟችኋል? አሁን ደግሞ በተለይ ደግሞ ጾም ነው ያለንበት ወራት የጾም ወራት ነው እና ይከብዳል። የእኛም ጾም ነበረ፣ የሙስሊም ወገኖቻችንም ደግሞ ጾም ነው ያሉት እና በስራ በጣም ይከብዳል እና ይገባኛል። በዓሉ ያው በማሰብ ነው እኛ የምናከብረው፣ በማሰብ እናከብረዋለን። እግዚአብሔር አምላክ ደግሞ ለሀገራችን አብቅቶን ከጎረቤቶቻችን ጋር ከቤተሰቦቻችን ጋር የምናከብር ያድርገን። ሀገራችንም ደግሞ ሰላም ያደርግልን። ወገኖቼ በዓል የሚከበረው ሰላም ሲሆን ነው፣ አገር ሰላም ሲሆን ነው እና አገር ሰላም ካልሆነ በዓልም አይከበርም። አሁን እንደምታውቁት ደግሞ በተለያየ ክልል ቤት እየተቃጠለ ነው። ወገኖቻችን ደጅ ነው ያሉት። እቤት እንኳን መጠለያ እንኳን ቡና አፍልተው እንኳን የሚጠጡበት እንኳን መጠለያ የላቸውም፣ ደጅ ነው ያሉት እና በእንደዚህ አይነት ሁኔታ ላይ በዓልን ማክበር ይከብዳል። በዓልም ስናከብር እግዚአብሔር ያው ትንሣኤው ለእኛ ነው። ያ ሁሉ መከራ አይቶ ያ ሁሉ መንገላታትን ተንገላቶ ለእኛ ለሰው ልጆች ፍቅር ሲል ነው። እኛ ግን ፍቅር የሚባለው ነገር ምን እንደሆነ ጠፍቶብን በዓል ሲመጣ ብቻ በዓሉን እናከብረዋለን። ፍቅር የሚባለው ደግሞ ምኑ ጋር እንደሆነ ግራ ገብቶናል እና እግዚአብሔር አምላክ ፍቅሩን ያድለን፣ ፍቅሩን ይስጠንና በሰላም በሀገራችን የምናከብር ያድርገን። ወገኖቻችንም ደግሞ ለሚሰቃዩ፣ በእስር ቤት ለሚሰቃዩ፣ ቤታቸው ተቃጥሎባቸው ከሰፈራቸው ተፈናቅሉ ላሉት ደግሞ እግዚአብሔር አምላክ ምሕረቱን ይላክላቸው፣ ፍቅሩን ያውርድልን። ከምንም በላይ የሀገራችን ፍቅሩን ያድለን። እውነቴን ነው የምላችሁ፣ ፍቅርን ያድለን። ፍቅር ካለ ያ ሁሉ ነገር አናየውም። ይሄ የምናየው መከራ ሁሉ አናየውም እና ፍቅሩን ያድለን በያለንበት እግዚአብሔር አምላክ በረከትን ትንሣኤውን በረከትን ይዞልን ይምጣ። የእግዚአብሔርን ፍቅር የምንረዳበት ያድርግልን። ከመብላት ከመጠጣት ውጪ የምናስብበት ይሄንን በዓል በምን ምን የተደረገበት ነው፣ ክርስቶስ ለእኛ ምን አድርጎልን ነው የሚል ታሳቢነት አድርገን የምናከብር ያድርገን። እውነቴን ነው። በጣም የምናየው ነገር ያሳዝናል። ለብሰው አጊጠው ስታያቸው ምንም አይነት እንትን የሌለ ይመስላል አገር ቤት፣ ግን ያሉበት ነገር ደግሞ ስታዩት በጣም ነው የሚያሳዝነው። እና እውነቴን ነው የምላችሁ እግዚአብሔር አምላክ ከምንም በላይ ድህነትም ይታለፋል፣ ምንም ነገር ይታለፋል። ግን ፍቅር ማጣት ከባድ ነው እና እግዚአብሔር አምላክ ለሀገራችን ሰላምና ፍቅር ያድላት እላለሁ። በዓሉ የሰላም የፍቅር ያድርግልን። እኛም በያለንበት እግዚአብሔር አምላክ ይጠብቀን፣ ቤተሰቦቻችንም እግዚአብሔር አምላክ ይጠብቅልን። አገራችን አሁንም ደግሜ አገራችንን ሰላም ያደርግልን። ኢትዮጵያ ሀገራችንን እችን ለብሰን ኮርተን ማለት ነው የምናወራው ወይም አገር የምንለው ሰላም ያላት አገር ስትሆን ነው። ሰላም ከሌለ እችን ይዘን ማልቀስ ነው የሚሆነው። ግን እችን ይዘን የምንዘምር ያድርገን እግዚአብሔር። ሰላማችሁ በያላችሁበት ቦታ ብዝት ይበልልኝ። እንግዲህ አይዟችሁ እንደኔ በስደት ያላችሁ በተለይ ማዳም ቤት ያላችሁ በተለይ እንግዲህ በዓልን ማክበር ይከብዳል አንዳንዴ። ግን ባለን ነገር ማለት እየጸለይን ለሀገራችንን ሰላም እየጸለይን ጾማችን የጾምነውን ጾም ደግሞ እግዚአብሔር የበረከት ያደርግልን።
ሰላም የሚያወርድ ጾም ያድርግልንና የሰገድነውም ስግደት ለሰላም ያድርግልን፣ ምሕረቱን ያወርድልን። ያ ለነዛ ህፃናት ሲል፣ እንደኛ ኃጢአት ሳይሆን ለነዛ ህፃናት ሲል እግዚአብሔር አምላክ ይራራልን። እና ባላችሁ ነገር፣ ቤት ውስጥ ባለው ነገር፣ መቼስ ማዳም ቤት ዱቄት አይጠፋም አይደል? ዳቦዋን ደፍተን እኮ ሻማ አብርተን የዛሬ ዓመት በሰላም አድርሰን ብሎ ማክበርም ይሄ ትልቅ ነገር ነው። መብላትና መጠጣት ብቻ አይደለም በዓል ሊሆን የሚችለው ማለት ነው። ባላችሁ ነገር አትዘኑ። እሺ፣ ሁሌም እንደምላችሁ አትዘኑ። ባላችሁ ነገር በዓልን አሳልፉ እላችኋለሁ ውዶቼ። እኛ ሰላም ስለሆንን ነው የምናከብረው። እዚህ ጋር ቁጭ ብለን በዓሉን በዓል ብለን የምናከብረው ሰላም ስለሆንን ነው ውዶቼ። ሰላም ደግሞ ባይኖረን እንዲህ ቁጭ ብለን አናወራም ነበር። ወይም ደግሞ ጤና ስለሰጠን ነው። ጤና ባይሰጠን ደግሞ አንደበታችን ቢዘጋ በምን እንኳን አደረሳችሁ ስንላለን። ስለሰጠኸን ጤና ለዚች ቀን ስላደረስከን ተመስገን ብለን በዓሉን ማክበር አለብን ማለት ነው። ምክንያቱም እችን ቀን ተመኝተው ብዙ ያላዩ ስላሉ ማለት ነው። እችን ቀን ለማክበር እንኳን አደረሳችሁ ቃላት እንኳን ለማውጣት የተቸገሩ ብዙ ስላሉ ማለት ነው። ስለዚህ እግዚአብሔር በስራችንም ቢሆን ማድቤትም ራሱ ሆነን እግዚአብሔርን ተመስገን ለዚህ ላደረስከኝ እግዚአብሔር ይመስገን ማለት አለብን ማለት ነው ውዶቼ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንዳትከፉ፣ ለሀገራችሁ ጸሎት እያረጋችሁ ባላችሁ ነገር በዓሉን ማሳለፍ አለባችሁ ማለት ነው። እኔ እንደዛ ነው ማሳልፈው። ብዙ ያዘንኩባቸው ጊዜዎች አሉ። በዓል ሲመጣ ከቤተሰብ ባለመሆን፣ ከአገር ውስጥ ባለመሆን ብዙ የሚከፋን ነገሮች አሉ። አንዳንዴ ሆድ ይብሰናል። ግን እያወቃችሁ ስትመጡ ለምንድን ነው እንደዚህ መሆነው ትላላችሁ። ገባችሁ? ለምንድን ነው እግዚአብሔር እኮ ጤና ሰጥቶኛል፣ እቺን ዓመት እንዳይ ደግሞ ረድቶኛል ብላችሁ ለራሳችሁ ካሳመናችሁት፣ ውስጣችሁ ካወቀ ያንን ነገር አይሰማችሁም፣ ደስታ ነው የሚሰማችሁ። እና እግዚአብሔር አምላክ ለሚቀጥለውም ደግሞ ያድርሰን፣ የምንገናኝ አድርገንና ሰላሙን ያብዛልን እግዚአብሔር አምላክ። በያላችሁበት ሰላማችሁ ይብዛልኝ። ቻው እላችኋለሁ። መልካም አውደ ዓመት፣ መልካም የትንሣኤ በዓል ይሁንላችሁ። አገራችንን ሰላም ያድርግልን። በውጪ ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው። በቤታቸውም ለተፈናቀሉ እግዚአብሔር አምላክ ወደ መንደራቸው ወደ ቀያቸው ይመልስልን፣ ፍቅሩን ያምጣልን እላችኋለሁ። ቻው፣ ሰላማችሁ ይብዛልኝ። እወዳችኋለሁ። እንግዲህ እችን ቪዲዮ ስታዩ ማለት ነው እንዳታልፏት፣ like ማድረጋችሁን share ማድረጋችሁን እንዳትረሱ። በነገራችን ላይ በጣም የምታበረታቱኝ ጓደኞች ያላችሁ እዚህ ላይ share በማድረግ like በማድረግ የምታበረታቱኝ እጅግ በጣም ጠቅሼ እንደዚህ ዘርዝሬ ማልጨርሰው ጓደኞች አላችሁ፣ ቤተሰቦች፣ የ YouTube ቤተሰቦች ያላችሁ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ እላለሁ። እግዚአብሔር ያክብርልኝ። ቤተሰብ ገና ዛሬ ደግሞ ቤተሰብ ለሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ጥሪዬን አቀርባለሁ። ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ አገራችንን ይባርክ። ሰላም ሆኑልኝ። ቻው።